ለአዲስ ቻናሎች ያላችሁ ልጆች ወደፊት እንዳትቸግሩ። ጉዳት live ላይ subscribe ስናደርግ ጉዳት አለ። ይሄ ጉዳቱ ምንድን ነው? አንድ ላይ subscribe ያደረጋችሁ ሰዎች የእናንተ ቪዲዮ መልሶ አይከታተሉም። ትክክለኛ መንገድም subscribe አያደርጉም። የነሱ ደግሞ ቪዲዮ የእናንተ በትክክለኛ መንገድ አይመጣም። ቢመጣም ደግሞ ስትመለከቷቸው ወደ live ነው የሚወስደው። ስለዚህ ከዚህ ድርጊት አዳዲስ ቻናል ያላችሁ ብትወጡ ይገባችኋል ማለት ነው። ቀስ እያላችሁ subscribe ም ሆነ ሰዓቱም አንድ ላይ እንዲያደርግ ብታደርጉ በጣም መልካም ነው። Subscribe ኡ ይመጣል ይሄዳል፣ በጣም አስቸጋሪ ነው። በትክክለኛ መንገድ ብንሰራ ጥሩ ነው። ሰዓት ደግሞ ለማሙላት ለምትቸገሩ ልጆች የምመክራችሁ፣ ሰዓታችሁን ለማሙላት ከፈለጋችሁ ይሄንን በህገ ወጥ የተጀመረው ቻናሉ በህገ ወጥ ያዙት። ግን የእውነተኛ አንድ ቻናል መኖር ይገባችኋል። ምክንያቱም ይሄ ቻናል እንደኔ አስተማማኝ አይደለም፣ ነገ ሊጠፋባችሁ ይችላል። ሁለት ቻናል ከፍታችሁ አንደኛው በህገ ወጥ አንደኛው በትክክለኛ መንገድ ብትጠቀሙ ይሻላል። ሰላም ሰላም ለእናንተ ይሁን። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ቦታ። ለሞላው ኢትዮጵያ፣ ለሞላው ሀበሻ፣ ለኤርትራ፣ ለኢትዮጵያ፣ አንድ ኢትዮጵያ እንወዳችኋለን። ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት ቦታ ሁሉ። ዛሬ ጉድ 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 ነው ያልኳችሁ። ምንድነው? Live ላይ subscribe የማድረግ አቁሜያለሁ። እናንተ ብትሆኑ እንድትወስኑ ነው። ይሄንን የምታደርጉ ሰዎች እባካችሁ ቪዲዮ subscribe አድርጋችሁ እዩ። Live ላይ subscribe 2 ቀን እውነቴን ነው የምላችሁ 150 subscribe በአንድ ቀን፣ እሱንም እየገባው እየወጣው ብዙ ሰዓት አልቆየሁም። Subscribe ያደርጉልኛል፣ subscribe አድርገ ይወጣ ነበረ እና እነሱ ለካ በተለያየ ጉድ አለ። በ fake ወይም በስህተት በህገ ወጥ subscribe ቤት ከየት ከየት አምጥቶ በኬ ቤት ያሉ ልጆች አሉ። እና ይሄ እንዴት ነው የምለው፣ እኔን እነሱ subscribe ሲያደርጉ የሆነ የማይሆን ቦታ ነው የሚሄዱት ማለት ነው። የሚያደርጉ በትክክለኛ subscribe አድርጎ ቪዲዮዬን ተከታትለው በስነ ስርዓት subscribe ስለማያደርጉ ብቻ የእነሱ subscribe በሁለተኛ ቀን ሙልጭ ብሎ ይሄዳል። በጣም የሚያስጠላ ስራ ማለት ነው። ስለዚህ ይሄንን የምታደርጉ ልጆች ለ subscribe ኣችሁ ያደጋችሁ ሰዎች ቢሆንም ይሄ ጠቃሚ አይደለም። እንደኔ ሳስበው ቻናሉ በጣም ኃይለኛ አደጋ ላይ ነው። ቻናላችሁ እንደውም የራሳችሁ አያድግም። አሁን live ላይ ተቀምጣችሁ ብዙ ሰዓት ቆይታችሁ ሰዓቱ ልታሞሉ ትችላላችሁ። ግን ምንድነው ችግሩ? እናንተ አሁን subscribe ሞልቶ ሰዓት ላጣችሁ ሰዎችን ጭምር የምነግራችሁ ነገር ቢኖር እኔ የታዘብኩት ነገር ነው። እኔ ሁለት ቻናል ላይ ያለኝ፣ እኔ እስቲ ህገ ወጥ መጥፎ ነው፣ ህገ ወጥ መጥፎ ነው የሚለው ነገር ለማረጋገጥ ሲባል ይሄንን ቻናል ከፍቻለሁ ማለት ነው። እና ስለዚህ ምንድን ነው እስቲ እናንተ ይሄ እናንተ ለሰዓትም ቢሆንም የምትጨነቁ ለምንድን ነው ብትሉ፣ ለሰዓት የተጨነቃችሁት አካሄዱ ከጅማሬውን ጭምር ትክክል ስላልሆነ ነው። አሁን ለሰዓት ለማሙላት የምትቸግሩት ልጆችን ቢሆንም እውነቴ ነው የምላችሁ፣ በግልጽ የምነግራችሁ ነገር ቢኖር ቻናል ሁለት መክፈት አለባችሁ። ለምን ብትሉ ይሄኛው ቻናላችሁ አስተማማኝ አይደለም። ለምን ሊጠፋ ይችላል። ምክንያቱም ለዩቱብ ሕግና ደንቡን ስርዓቱ ተጥሶ የመጣ ስለሆነ ማለት ነው። እህቶቼ እውነት ለምን ለፍታችሁ ለፍታችሁ ከምትቀሩበት ትክክለኛ subscribe ያደረጉ ልጆችን እና የእናንተ ቪዲዮ የለቀቃችሁትን በ normal የለቀቁት፣ ይሄ live ቪዲዮ ሳይሆን በትክክለኛ የተለቀቀን ቪዲዮ የሚከታተሉ ልጆችን በስርዓት ተከታትላችሁ እነሱ ጋር እነሱን ለይታችሁ እየወሰዳችሁ በራሳችሁ ቻናል እየጋበዛችሁ በአዲስ ቻናል በትክክለኛ መንገድ subscribe እየተደረጋችሁ ቪዲዮቹን በስርዓቱ እየተመለከታችሁ ቀስ በቀስ እንቁላሏ በእግሯ ትሄዳለች እንደሚባል ብታድጉ በጣም መልካም ነው እላችኋለሁ። እኔም ቢሆንም ለማድረግ ይሄንን አሰብኩ ማለት ነው። ይሄንን ቻናል የከፈትኩት የህገ ወጥ ጥቅሙና ጉዳቱን ለይቼ ለማወቅ ብቻና ብቻ ነው እህቶች። ስለዚህ አሁን ሰዓት ለማሙላት የምትታገሉ ልጆች ቻናላችሁን ገብቼ አያለሁ። እኔ እንደ በኩሌ ከሆነ እገባለሁኝ፣ እከታተላችኋለሁ። ግን እዛ ቦታ ላይ subscribe የምንደራረጉ ልጆች፣ አዳዲስ ልጆችን ነው የምነግራችሁ። በጣም ለእኛ አይጠቅም። ለአዲሶቹ፣ አዳዲስ ቻናል ያላችሁ ልጆች አይጠቅማችሁም። እውነቴ ነው የምላችሁ፣ ምንም አይጠቅምም። ለምን ይጠፋል? Subscribe ምን ዋጋ አለው? እናንተ subscribe እኮ ማለት አንቺ የለቀቅሽው እኛ የለቀቅነውን ቪዲዮ ተከታትላችሁ እናንተ ስታዩ ነው፣ ስታበረታቱ ነው፣ ስትከታተሉ ነው። YouTube ከሆነ subscribe ቢሞላ ሰዓት ይጠይቃል። ሰዓት የራሱ ቢሞላ የራሱ ምን ይጠይቃል? Subscribe ጋር ሁለቱ እኩል ማሄድ አለባቸው። ሁለቱ እኩል እስካልሆነ ድረስ የስራችን፣ የልፋታችን፣ የጊዜያችን፣ የሰዓታችን ያባከነው ነገር ሁሉ አስቸጋሪ ነው የሚሆነው፣ ይጠይቃል። ስለዚህ ምንድነው ይሄ ወደፊቱ አስተማማኝ ቻናል አይሆንም እና እህቶች ልንጠነቀቅ ይገባል። ልንጠነቀቅ ይገባል። ትክክለኛ መንገድ ነው። ከሰራችሁ ከለፋችሁ ቀስ ቀስ ብሎ ለምን ላለ ዛሬ 3 4 ዓመት እኔ ቻናሌ subscribe ከፈለገ አንድ ሁለት አይመጣም። በእውነተኛ መንገድ የሰራሁትን ትክክል ነው ካለ፣ ከጠቀመን ችግር የለም እንዲህ ይሆናል ካለ፣ በቅንነት አንዱ ከአንዱ ጋር ከተረዳዳን ለምን ቻናላችን አያድግም? ስለዚህ ይሄ የ fake አሰራር ከዚህ በፊት ያደጉ ቻናሎችን ቢሆንም አልተጠቀሙበትም። እስቲ ጠይቋቸው። እውነቴ ነው የምላችሁ። ምንም በዛው በንጹህ መንገድ የመጡ ናቸው። እነሱ የሚያስተምሩ ነገሮች በትክክለኛ ነገር ሲሆን ትክክለኛ ቅን ልብ ያሉ ሰዎች ሲከታተሏቸው ሲማሩበት ለራሳቸውን ጥቅም ስለሚወስዱ በዛ አማካኝነት የመጣ ቻናል ማለት ነው፣ ያደገ ማለት ነው። ስለዚህ ወገኖች ልንጠነቀቅ ይገባል። ሁለት ቻናል መክፈት አለባችሁ። ሰዓት ለማምላት የምትቸገሩ ሰዎች ቻናላችሁ ብዙ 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 subscribe የሰበሰባችሁት ይሄ በ live የመጣ ቻናል subscribe መቼም አስተማማኝ አይደለም። እውነቴ ነው፣ አስረግጬ የምነግራችሁ ማለት ነው። ስለዚህ አንድ YouTube ጋር መቼ ነው ጊዜን እንትን አድርጌ ሞልቼ ቤተሰብ ከሆንኩ በኋላ የራሱ ጉዳይ ሲባል የሆነ ጊዜ የሆነ ችግር ሊመጣብኝ ይችላል። በጣም YouTube በጣም ይከታተላል በጣም። ስለዚህ ቆም ብለን ወገኖችን ልናስብ ይገባል። አንድ ሰው አንድ ቻናል እኛ ስንከፍት ለበጎ ለመጠቀም የራሳችን ለማስተላለፍ አሁን ያሰብነው አላማ ሊኖር ይችላል። ስለዚህ ለዛ አላማ ደግሞ እየሰራሽ ውሎ የለፈነው ነገር ቻናል ለምን ይጠፋል? እና አንደኛው ችግርና ችግር የሆነው የምንድነው እኛ subscribe ስናደርግ በትክክለኛ መንገድና subscribe ባለማድረጋችን፣ ደግሞ የተለቀቀን ቪዲዮ ስለማትከታተሉ፣ subscribe ያደረጋችሁ አዳዲስ ቻናል ያላችሁ አትከታተሉ። እኔ አሁን ስንት ጊዜ ቪዲዮ ስለቅ የሚከታተል የለም። ለምን? ምንም subscribe ስለማያደርጉ። ምንድነው የሚያደርጉት? የሆነ ነገር አድርጎ ስለሚወጡ ነው። ትክክለኛ መንገድ ቢሆን እኔ ጋር አሁን የሚመጡ ትክክለኛ መጡ እስከ ዛሬ ብዙ subscribe አድርጋለሁ። እነሱ ተመልሶ እየጠፉ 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 ሲሄዱ የተወሰነ ልጆች አሉ። እነሱም በትክክለኛ መንገድ YouTube ላይ ይፈስታሉ። የፈስቱ እኔም እከታተላቸዋለሁ፣ የኔም የሚከታተሉ ልጆች አሉ። ስለዚህ እስቲ በቅንነት እንመላለስ፣ ከህገ ወጥ ስራ እንውጣ እላችኋለሁኝ። ሰላማችሁ ይብዛ፣ ይመቻችሁ።